ሰላም ውድ የቻናሌ ቤተሰቦች፣ ለዛሬ ደግሞ ይዤላችሁ የመጣሁት በመጨረሻም ዶኑሽ እቃዋን ጠቅልላ ሰርዳር ቤት እንደምትገባ፣ ሙግጂያን የዳሪያንንና የካርታልን ግንኙነት ለሙሉ ቤተሰቡ እንደምታሳውቅ፣ ቤተሰቡም እንደሚበጠበጥ፣ ዳሪያ ለካርታል እንዳረገዘች እንደምትነግረውና ካርታልም እንደሚወዛገብ፣ ሶመር የድሮ ቤታቸውን አስመልሶ ቤተሰቡን በሙሉ surprise እንደሚያደርገው እንዲሁም ሌሎችንም ክፍሎች ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ዶኑሽ ተናዳ ቤት ትደርሳለች። ነዛሀትን በሩን ከፍታ ትጠይቃታለች። በጠዋት የት ነበርሽ? እምሰራው ስራ ነበረኝ አክስቴ። ዶኑሽ እየጠበቅኩሽ ነው፣ በቶሎ ተመለሽ። ልጄ ወደ ውስጥ አትገባም እንዴ? አይ ወደ ውስጥ አልገባም፣ ዶኑሽ እስከምትመጣ ድረስ እጠብቃታለሁ። የሆነ ቦታ እየሄዳችሁ ነው እንዴ? ዶኑሽን ከዚህ እየወሰድኳት ነው። በእውነት የእውነት ክነ ወዴት ነው የምትወስዳት? ከዚህ በላይ እዚህ መቆየት አትችልም። ይሄ ደግሞ ምን ማለት ነው? ከዚህ በኋላ ከኔ ጋር ትኖራለች። እዚህ ቤት ውስጥ በእሷ ላይ እየተደረገ ያለው ነገር ምንም ፍትሃዊ አይደለም እና ዶኑሽ ደግሞ ይሄንን ነገር አትታገሰውም። አንድ ደቂቃ፣ ምን እየተናገርክ ነው? እናንተ እኮ ትዳርም ሆነ ሰርግ የላችሁም። ለሳዲቅ አባቴ ምስጋና ይግባውና እስካሁን ድረስ ሰርግ ማድረግ አልቻልንም። አዎ ተመልከት፣ አንተ ልጅ ባለጌ አትሁን፣ ቦታህን እወቅ። እኛ ስለምንወድህ አማቻችን ብለንሃል። አሁን ከዚህ ዶኑሽ ወዴትም አትሄድም። ዶኑሽ ንገሪኝ እስኪ ወዴት ልትሄጂ ነው? ከአባትሽ ቤት ወዴት ነው የምትሄጂው? አይመለከትሽም፣ ጣልቃ አትግቢ ሴብርዬ። ዶኑሽ ልጄ ምን እያደረግሽ ነው? እየሄድኩኝ ነው አክስቴ፣ አሁን እሄዳለሁ። ፈጣሪ ሆይ ትዕግስቱን ስጠኝ። ለአባትሽ ምን ልነግረው ነው? ሻንጣሽን አስቀምጪ። ሙግጂያንም ይሄንን ነገር እየሰማች ነው። ምንም አትጨነቂ አክስቴ፣ አባታችን ስለኛ ደንታ የለውም። ስለዚህ ማብራሪያ መስጠት አይጠበቅብሽም። ዶኑሽ በፍጥነትም ሻንጣዋን ይዛ እየወጣች ነው። ዶኑሽ ሙግጂያንን በር ላይ ባገኘቻት ጊዜም ትናገራለች። በፍቅር ካደግኩበት ከዚህ ቤት የምሄደው በአንቺ ምክንያት እንጂ ምስጋና ስለሌለኝ አይደለም። ታያለሽ፣ ይሄ ፈተና ላንቺም የሚቀር እንዳይመስልሽ። ዶኑሽም ሻንጣዋን ይዛ ሰርዳር ጋር ደረሰች። ወደ መኪናው ለመግባት በምትሞክርበት ጊዜም ነዛት እያዘነች ዶኑሽ እያለች ትጠራታለች። ዶኑሽ ለነዛትም ሳትራራላት ወደ መኪናው ገባች። በመጨረሻም ሰርዳር መኪናውን እያሽከረከረ ሄዱ። ነዛት ወደ ውስጥ ከገባች በኋላም ትናገራለች። የእውነት የኛ ችግር ማለቂያ የለውም። ወይዘሮ ሙግጂያን ንገሪኝ እስኪ እንደዚህ አይነት ነገር ለምን ልጅቷን ተናገርሻት? ምን ላድርግ ወይዘሮ ነዛት፣ እየሆነ ያለውን ነገር ታውቂያለሽ አይደለም እንዴ? ገና ከጅምሩ ከዚህ መሄድ እንዳለብኝ ነግሬሽ ነበረ። እንደዛ አይነት ነገር ስናገር ግን ወንድምሽ ይከፋል። አሁን ደግሞ ምን ማድረግ እንዳለብኝ አላውቅም። አቶ ሳዲቅን ላለማስቀየም ሁልጊዜም ቢሆን ዝም እላለሁ። በሌላ በኩል ሳዲቅ ጋር ጠበቃው ደርሷል። ምንድን ነው የምትለው? ምን አልክ? አንተ የእውነት በጣም ታሳፍራለህ። እነሱ ናቸው ወደ እኔ ጋር የላኩህ። እኔ ጠበቃ ነኝ ጌታዬ፣ ግዴታዬን እየተወጣሁ ነው ያለሁት። እናም ከተስማማህ የቤቱን ሽያጭ መጀመር እንችላለን። ገንዘብ ካለህ ደግሞ የድርሻቸውን ከፍለህ የድርሻህን ጭምር ማስቀረት ትችላለህ። ቤቴን በጭራሽ አልሸጥም፣ የድርሻቸውንም አልሰጥም። እነሱም ቢሆኑ ደግሞ እኔ እስከምሞት ድረስ ምንም ማድረግ አይችሉም። እንደዚህ አይነት ነገር የማድረግ መብት የላቸውም። ነገር ግን ወይዘሮ ቱርካን የቤቱ ባለቤት ነች። በጭራሽ እንደዛ መሆን አይችልም። አቶ ሳዲቅ ሁኔታህን ተረድቻለሁ። ነገር ግን እንደዚህ አይነት ሁኔታዎች ብዙ ጊዜ አጋጥመውኛል። ነገር ግን አስፈላጊ ነገር ማድረግ እንችላለን። ምን ታደርጋለህ? ለምሳሌ ካንተ ጤና ጋር ማገናኘት እንችላለን። እንደዚህ አይነት ነገሮችን ደግሞ በአንተ ላይ ማድረግ አንፈልግም። ሳዲቅ ይህንን በሰማ ጊዜ እንደ እብድ ያደርገዋል። ንዴቱ ገንፍል እያለበትም ጠረጴዛውን እየደበደበ ብድግ ይላል። ጠበቃውም እየተደናገጠ ሳዲቅን እየፈራው ይቆማል። አንተ የተረገምክ ምንድን ነው ያልከው? እኔን ሽማግሌ ነው ብላችሁ ያንን ቤት ልትሸጡ ነው? ፍላጎታችሁ እንደዛ ነው? እኔ ላይ እንደዚህ አይነት ነገር ሊያደርጉብኝ ነው? ፈጣሪ ይመስገን እኔ ጤነኛ ነኝ። አሁን ከዚህ ውጣ ውጣ ብያለሁ። ጠበቃው ለማስረዳት ሲሞክርም እየጮኸ ያስወጣዋል። ፈጣሪ ሆይ ትዕግስቱን ስጠኝ። እኔን አርጅቷል ብለው ቤቱን ሊሸጡ በጣም የሚገርም ነገር እኮ ነው። በሌላ በኩል ቱርካንና ሩቺያን ምግብ እየሰሩ ነበር። የቱርካን ስልኳም ይጠራል። ቱርካንም ተጨንቃ አቤት አባዬ ትላለች። ቱርካን የእውነት በጣም ታሳፍሪያለሽ። የእውነት ጭንቅላታችሁ እየሰራ አይደለም እናንተ ልጆች። እኔን ሽማግሌ ነው በማለት ዘገባ ልታወጡብኝ ነው? እኔን በዚህ መንገድ ልታስወግዱኝ ነው? ሁላችሁንም ይቅር አልላችሁም። በጭራሽ ማናችሁንም ይቅር አልላችሁም። እኔ ጤነኛ ነኝ፣ ነገር ግን እናንተ ልታሳብዱኝ እየሞከራችሁ ነው ብሎ የሚፈልገውን ነገር ሁሉ ከተናገረ በኋላ ስልኩን ዘጋባት። አባዬ አባዬ። ቱርካንም ስልኩ ከተዘጋ በኋላ ታለቅሳለች። ሩቺያንም ወደ እሷ ተጠግታ ትናገራለች። ተረጋጊ ባክሽ፣ እያደረግሽው ነገር ጥሩ እንዳልሆነ አውቃለሁ። ነገር ግን ወይዘሮ ሩቺያን የኛ ዓላማ እንደዚህ አልነበረም። ልክ ነሽ፣ ዓላማችሁ እንደዚህ ላይሆን ይችላል። ነገር ግን ሰውየውን ተመልከችው። ለማንኛውም ከአባትሽ ፊት ለፊት ቀርበሽ ሁሉንም ነገር በትክክል ብትነግሪው ነው የሚሻለው። በሌላ በኩል ዳሪያ ትናገራለች። በድጋሚ ደግሞ ትምህርት ቤት አረፈድኩኝ። አስፈላጊ ከሆነ እኮ ላደርስሽ እችላለሁ። አያስፈልግም፣ እኔ ራሴ እሄዳለሁ። ንገረኝ እስኪ ካርታል፣ ነገ በረራ ስንት ሰዓት ነው?
4 ሰዓት ላይ ነው። እንደዛ ከሆነ የሪፖርት አደርስሃለሁ። ተሰነባብተውም ካርታል በሩን ከፈት አድርጎላት ከቤት በምትወጣበት ጊዜ ሴቤ ላይ ሁለት ሻንጣ በእጇ ይዛ እየጎተተች ወደ እነሱ ጋር እየመጣች እንደሆነ ተመለከተች። ዳሪያም በጣም ተደናግጣ ወደ ቤት ትመለሳለች። ካርታልም ዳሪያ ምን እንደተመለከተች ለማየት ወጣ በሚልበት ጊዜ ሴቤ ላይ በር ላይ ደረሰች። ልትወጣ ነበር እንዴ? አዎ። የአቶ አድናንን እቃዎች ሁሉንም ሰብስቤ ይዤ ልመጥቻለሁ። አመሰግናለሁ። አቶ አድናን ላይ የሆነው ነገር እንዴት እንደሆነ አልገባኝም። ነገር ግን በሆነው ነገር አዝኛለሁ። እሱን አግኝቸው ነበረ፣ መጥፎ ሰው አልነበረም ብላ ተናግራ ሻንጣውን ይዛ ለመግባት በምትሞክርበት ጊዜ በፍጥነት መሄድ አለብኝ ይላታል። ለማንኛውም አቶ አድናን ጋር ነበር ያረፍኩት። ማለት ኮርማኖች ቤት ውስጥ? አዎ፣ የእሱ ቤት ሆኖ ነበረ። ፈጣሪ ባርከውና እኔን ተንከባክቦኛል። እኔ የሚሄድበት ቦታ ስላልነበረኝ ግራ ተጋብቼ እሱ ጋር አርፌ ነበረ። አሁንም ቢሆን ለራሴ የሆነ ስራ እስከማገኝ ድረስ ማረፊያ እፈልጋለሁ። ዳሪያም እየተናደደች ማፈሪያ እያለች ትናገራለች። ካርታልም ተደናግጦ እሺ በቃ ረዳቴን አናግራታለሁ፣ ለጊዜያዊ ማረፊያ የሚሆን ቦታ ታዘጋጅልሻለች። አመሰግናለሁ፣ እጠብቃለሁ። በቃ ከሄደች በኋላ ሻንጣውንም ያስገባል። ለምንድን ነው የምትረዳት? ዳሪያ ከዚህ እንድትሄድ ለማድረግ ፈልጌ ነው። የምትጠይቀኝን ጥያቄ ሁሉ ወደኋላ መተው አልቻልኩም። እሷ ካዝናዬ ውስጥ ያለውን ገንዘብ የሰረቀው እናት እንደሆነች አውቃለሁ። ነገር ግን በህይወቴ ውስጥ አዲስ ችግር አልፈልግም። ስልክም ይደወልላታል። አቤት ዶኑሽ። ሰላም ዳሪያ፣ የት ነው ያለሽው? ኤፌን ከትምህርት ቤት ልወስድ ነው። ከቤት ወጥቻለሁ። አሁን ወደ ሰርዳር ጋር ሄድኩኝ። እውነትሽን ነው ዶኑሽ? ዳሪያ፣ በጣም መጥፎ ነገሮች ተከሰቱ። ከሙግጂያን ጋር ተነጋገርን። አንቺ ውለታ የሌለሽ ልጅ ነሽ ብላለችኝ። ይሄንን ካለችኝ በኋላ ሳርዳር እዛ ቤት ውስጥ አትቆይ ብሎ ሻንጣዬን ይዤ መጣሁ። በጣም ይገርማል። እኔ ብቻ እዛ ቤት ውስጥ ልቀር ነው ማለት ነው። እባክሽን ዳሪያ እንደዚህ አትበይ፣ ሁላችንም አብረንሻለን። ነገር ግን ያቺ ሴት ከቤት ካልወጣች በስተቀር እዛ መቆየት አልችልም። የእውነት ያቺ ሴትዮ ቤተሰባችንን አፈረሰችው ዶኑሽ። እባክሽን ዳሪያ እንደዚህ አትበይ፣ አሁንም እየተሰቃየሁ ነው ያለሁት። እንገናኛለን ብላም ስልኩን ትዘጋዋለች። እባክሽን ውዴ ተረጋጊ። በሌላ በኩል ሶመር ልጆቹን ይዞ መጣ። እንኳን ደህና መጣችሁ የኔ ውድ ልጆች። እናመሰግናለን እማዬ። ንገሩኝ እስኪ ልጆች ትምህርት እንዴት ነበረ? ዳፍኒም ትናገራለች። ምንም አይልም። አኩርፋን በፍጥነት ወደ ውስጥ ገባች። ንገሪኝ እስኪ ኪራዝ ምን ተፈጠረ? እኔ ለውድድሩ ተመርጫለሁ። እንዴት ደስ ይላል ኪራዝ። ነገር ግን እሷ አልተመረጠችም። ምክንያቱም ፈርታ ነበር። ለምንድን ነው የምትፈራው? ብዙ ሰው ስለነበረ ለዛ መሰለኝ ቱርካን። በሌላ በኩል ዳሪያ ልጇን ከትምህርት ቤት ይዛ ከወጣች በኋላ የሚበላውን ነገር ጠይቃ ለመግዛት ወረደች። ከገዛችለት በኋላም በፍጥነት ወደ መኪናዋ ተመልሳ ጉዟቸውን ቀጠሉ። በሌላ በኩል ዳሪያ በፍጥነት ወደ ክፍሏ ገብታ የሽንት ምርመራ ለማድረግ በምትሞክርበት ጊዜ አባቷ እየተናደደ ይናገራል። የት ነው ያለችው? ወንድሜ ምንድን ነው የተፈጠረው? እባክህ ተረጋጋ። እንዴት አባታቸው ላይ እንደዚህ አይነት ነገር ያደርጋሉ? ዳሪያም እቃዋ እንዳይታይባት እየደበቀች ነው። ዳሪያ ዶኑሽ፣ እንደዚህ ነው እንዲያሳደግኳችሁ? ዳሪያ ዶኑሽ፣ ወንድሜ ለምን አትረጋጋም? ምንድን ነው የተፈጠረው? ዳሪያም ከክፍሏ ስትወጣ ኤፌም እናቱ ላይ ይጠመጠማል። ለምንድን ነው የምትጮኸው አባዬ? ልጁ እኮ ፈርቷል። ደህና ልጅ ብትሆኝ ኖሮ እኔ እንድጮህ አታደርግኝም ነበረ። ኤፌ ልጄ ወደ ክፍል ግባና ጠብቀኝ። ዶኑሽ የት ነው ያለችው? ዶኑሽን ጥሪያት። ዶኑሽ ሄዳለች አባዬ። ልጅቷን ሁሉም ሰው ሰበራት። ዶኑሽ የት ነው ሄደችው? የት ነው ሄደችው? ሻንጣዋን ጠቅልላ ነው ሄደችው። ወንድሜ እባክህን። ምናልሽኝ? ሄዳለች። በድጋሚ እንድትመጣ እንዳትፈቅዱላት። አባቷ ላይ እንደዚህ ያደረገች ልጅ ዳግመኛ ወደዚህ መመለስ የለባትም። ለምን እንደሄደች እንኳን አትጠይቅም አይደል አባዬ? የምትወዳት ልጅህ ነበረች። ስለ ሁሉም ነገር የተረዳች እሷ ነበረች። ከሁሉም ነገር በላይ የምትወዳት ዶኑሽ አሁን የለችም። ነገር ግን ለምን እንደሄደች እንኳን አትጠይቅም። በጣም ስለምትፈራ ነው። ማንንም አልፈራም። እባክሽ ዳሪያ ዝም በይ። በእሳቱ ላይ ነዳጅ አታርከፍክፊ። ነዛት አንቺ ምንም አታውቂም። እነዚህ ሶስት እህትማማቾች አንድ ላይ ተሰበሰቡና ወደ እኔ ጠበቃ ላኩብኝ። እሱ ሽማግሌ ነውና ምንም መብት የለውም ብለው ነው ሪፖርት ያደረጉት። ሁሉም በሰሙት ነገር ይደናገጣሉ። ፋቲም ይናገራል። ዳሪያ ንገሪኝ እስኪ እንደዚህ አድርጋችኋል? የፋቲ ሚስትም ትናገራለች። የእውነት እንደዚህ አይነት ነገር የማውቀው በተከታታይ ድራማ ላይ ብቻ ነው። አባዬ ጠበቃው የተናገረህን ነገር አላውቅም። ነገር ግን ዶኑሽ በዚህ ምክንያት አይደለም የሄደችው። ነገር ግን ስለዚህ ነገር የትዳር አጋርህን ብትጠይቃት የተሻለ ነገር ይሆናል። እሷ ውለታ ቢስ እንደሆነችና የአንተና የእናቴም ትክክለኛ ልጅ እንዳልሆነች ተናግራታለች። ሙግጂሃንም ትደነግጣለች። ወይዘሮ ሙግጂሃን እያለም ሳዲቅ ሙግጂሃን ላይ ያፈጥባታል። ሙግጂሃን ግን ምንም ሳትመልስለት ጥላ ሄደች። ወዲያውኑ ሙግጂሃን ወደ ክፍሏ ከገባች በኋላ ስልኳን አንስታ ደወለች። ሰላም ሩቲያን፣ አንድ ነገር ልጠይቅሽ ፈልጌ ነበረ። እንዳረበሽኩሽ ተስፋ አደርጋለሁ። ምንድነው የፈለግሽው ሙግጂያን? የወይዘሮ ሴቤላይን ስልክ እንድትልኪልኝ ፈልጌ ነው። እሰጥሻለሁ። ነገር ግን ከዛች ሴት ጋር ምን ታደርጊያለሽ? ስለ አድናን አንዳንድ ነገር ልጠይቃት ፈልጌ ነው።
እሺ በቃ ስልኳን ፈልጌ ልክልሻለሁ፣ ጠብቂኝ። በሌላ በኩል ቱርካን ልጆቹ እንደተሰበሰቡ ትናገራለች። ታውቃላችሁ ልጆች፣ ኤፕሪል 23 እያንዳንዳችን ትርኢት እናሳይ ነበረ። አንዳንዶቻችን ግጥም ስናነብ፣ አንዳንዶቻችን ደግሞ ቲያትር እናሳይ ነበረ። እንዲሁም ዘፈንም እንዘፍናለን። እማዬ አትፈሩም ነበር እንዴ? አይ ልጄ በጭራሽ አንፈራም ነበረ። ሁላችንም የተለያዩ ገጸ ባህሪ ያላቸው ልብሶች እንለብስ ነበር። እኔ ደግሞ በተለያዩ ጊዜያቶች ልዕልት ሆን ነበረ እያለችም የልዕልት ልብስ ላይዋ ላይ ትደርባለች። ሁሉም ደስተኛ ሆነው እያዩት ባሉበትም ሶመርም ላዩ ላይ በካርቶን የተሰራ አኒሜሽን አድርጎ ወደ እነሱ ጋር ይመጣል። እኔ ታታሪ የሆንኩኝ ሰው ነኝ እና ደግሞ በጣም ቆንጆ የሆነች ግትር ሚስትም አለችኝ። ቱርካን እየተናደደችበት ትናገራለች። ግትር? አዎ አንቺ እንደዛ ነሽ፣ ምን ላደርግ? ደፍኒም ትናገራለች። አባዬ አንተ ግን ልዑል ነህ። ልዑል ልሁን እንዴ የኔ ልጅ? እንደዚህ አይነት ልዑል የለም አባዬ። እንዴት ነው ታዲያ የሚሆነው ውዴ? ካልሲዎችህን ተመልከት እያሉም ልጆቹ ሄደው የሶመርን ካልሲና ሱሪ ያስተካክሉለታል። ቱርካንም ወደ ውስጥ ሄዳ ንጉስ የሚያስመስለውን ፎጣ አምጥታ ለበሰችው። ሩቺያንና ወዛርም ገጸ ባህሪው ውስጥ ይሳተፋሉ። ሩቺያን ጭንቅላቷ ላይ apple አድርጋ፣ ኦዛር ደግሞ በጥላ እየተኮሰ ለመምታት ያስመስላል። ሶመርና ቱርካን ሁለቱን ልጆቻቸውን ይዘው መጨፈርም ጀመሩ። በመጨረሻም አያቶቻቸውን ጨምረው ሁሉም ተነስተው በደስታ ጭፈራቸውን ቀጠሉ። በነጋታው ጠዋትም ቱርካን ከእንቅልፏ ተነስታ ወደ kitchen ትሄዳለች። ደህና አደርሽ ሶመር የት ነው ያለው? አላውቅም ቱርካን። ሶመርም በሩን እየከፈተ ወደ ውስጥ ይገባል። ደህና አደራችሁ ቤተሰቦቼ። ደህና አደርክ። የት ነበርክ? በእግሬ እየተጓዝኩኝ ነበረ። ለማንኛውም ቁርስ እያዘጋጀን ነው። ቁርስ አያስፈልግም፣ ሁላችሁም ተዘጋጁ። ነገር ግን ሶመር እያዘጋጀን ያለ ነው። አይ ቱርካን ልጆቹን አዘጋጅና እንሄድ፣ በቃ ነገርኩሽ። እማዬ ፍጠኑ እንጂ አንቺም አባዬን ቀስቅሽው። በሌላ በኩል ዳሪያ በጠዋት ተነስታ የእርግዝና ምርመራውን አደረገች። ውጤቱን ካየች በኋላም ለካርታል የተናገረችውን ነገር ታስታውሳለች። ካርታልን አደራ ሰጥቶኛል እንዳትተዩ ብሎ አለኝ። የእውነትሽን ነው? አዎ ለአንተ ቤተሰብ እንድንሆን ተናግሯል። እንደዛ ቢሆን ደስ ይለኝ ነበር። ለምን አይሆንም? ዳሪያ እየሄድኩኝ ነው ያለሁት። ይህንን አስታውሳም ከሀሳቧ መለስ ብላ ትተነፍሳለች። በሌላ በኩል ሙግጂያን በጠዋቱ ሴቤላይን ቀጥራት እየጠበቀቻት ነው። ሴቤላይም ደረሰች። ሰላም ወይዘሮ ሙግጂያን፣ እንኳን ደህና መጣሽ። ቁጭ በይ። እየሰማሁሽ ነው። ለምንድን ነው የጠራሽኝ? በስልክ ያልነገርሽኝ ነገር አስፈላጊው ነገር ምንድን ነው? በሌላ በኩል ካርታል በጠዋት ሻንጣውን አዘጋጅቶ በር ላይ ቆሟል። ዳሪያም ካርታል በር ላይ ደረሰች። ማትመጪ መስሎኝ ነበረ፣ ነገር ግን እዚህ ነው ያለሁት። አውሮፕላኑ እንዲያመልጠኝ ፈልገሽ ነው አይደለ? ለማንኛውም ልንዘገይ ነው፣ እንሂድ በቃ። ሻንጣህን አትጎትት ካርታል። ምናልባት እንደተናገርከው አውሮፕላኑ እንዲያመልጥ ፈልጌ ሊሆን ይችላል። ነገር ግን ዳሪያ፣ ስለ እነዚህ ነገሮች ተነጋግረናል። ነገር ግን ወደ ኋላ መመለስ የለብንም እባክሽን። ከእኔ ጋር መለያየቱ ከባድ እንደሆነ ገብቶኛል። ነገር ግን እያለ ሲናገርም ዳሪያ እቅፍ እያደረገችው ከንፈሩን ትስመዋለች። ካርታልም ለቀቅ ካደረጋት በኋላ ይናገራል። ዳሪያ እንደዚህ አታድርጊ። ዳሪያ ደስተኛ እየሆነችና አይኑን እየተመለከተች ትናገራለች። ካርታል እኔ ነፍሰ ጡር ነኝ። ካርታልም እየደነገጠ ያፈጥባታል። ይቅርታ ዳሪያ፣ ምንድን ነው እየተናገርሽ ያለሽው? ጥሩ ነገር ይሁን መጥፎ ነገር አላውቅም ካርታል። ነገር ግን አንተና እኔ ልጅ ልንወልድ ነው። ምን እያልሽ ነው ዳሪያ? የእውነተኛ ልጅ ሊኖረን ነው እየተባባሉም ሁለቱ በደስታ ይሰሳቃሉ። ካርታል ደስታውን መቆጣጠር እያቃተውም ዳሪያን አቅፎ ያሽከረክራታል። በሌላ በኩል ሴቤላይ እውነቱን ከሰማች በኋላ የሳዲቅን በር ሄዳ ታንኳኳለች። ምን እየተፈጠረ ነው? እዚህ ደግሞ ለምን መጣሽ? የልጅ ልጄን ፈልጌ ነው የመጣሁት። ወይዘሮ ሴቤላይ ወደዚህ እንዳትመጪ ነግሬሽ ነበረ። የልጅ ልጅሽን ማየት አትችይም። በሩን ሊዘጋባት ሲልም ታስቆመዋለች። አቶ ሳዲቅ የልጅ ልጄን የማታሳየኝ ከሆነ ያቺ ሴሰኛ ልጅህ የምታደርገውን ነገር ለሕዝብ ነው የምነዛላት። መንገድ ላይ እንኳን ቀና ብለህ እንዳትሄድ ነው የማደርግህ። ምን እየተናገርሽ ነው? አንቺ ማትረቢ ሴት ምንድን ነው የምትይው? ነዛትም ትወጣለች። ምን እየተካሄደ ነው? አንቺ ሴት አፍሽን ነው የምሰፋልሽ። የማደርገውን አታውቂም ወይዘሮ ነዛት። አንቺ ማትረቢ ሴት ለማስገደድ እየሞከርሽ ነው ያለሽው። የእኔ ስጋት የልጅ ልጄ ነው። ከዛች ባለጌ ልጅህ ማዳን ነው ፍላጎቴ። ልጄን እንዴት ነው በዚህ አፍሽ ባለጌ ብለሽ የምትጠሪያት? የገዛ ልጅሽን ሌብነት ደባብቀሽ የኔ ልጅ ለመናገር እየሞከርሽ ነው። ያች ባለጌ ሴት ልጅህ የምታደርገውን ነገር አታውቅም አይደል? ምንድን ነው የምታደርገው? ከእህቷ የቀድሞ ባል ጋር እየተሽኮረመመች ነው። ምንድን ነው የምትይው አንቺ ሴት? ዳሪያና ካርታል አንድ ላይ ናቸው። ሳዲቅና ነዛት ይህንን በሰሙ ጊዜ ሰማይና ምድሩ ተገለባበጠባቸው። በሌላ በኩል ሶመር ቤተሰቦቹን ይዞ ድሮ ቤቱ ላይ ደረሰ። ኑ ውረዱ። ቤተሰቦቹ በሙሉ ግራ ተጋብተው ከመኪና ወርደውም ሶመር ላይ እያፈጠጡበት ነው። ዳፍኒም ትናገራለች፣ ለቁርስ ነበር እየወጣን የነበረው። ኪራዝም ትናገራለች፣ ይሄ የድሮ ቤታችን እኮ ነው። እዚህ ምን እየሰራን ነው ሶመር ልጄ?
ኦዛር ምን እየተፈጠረ ነው? አላውቅም። ሩቺያን ለምን አትነግረንም? ሶመር ኑ ወደ ውስጥ እንግባ። ወዴት ነው የምንገባው የኔ ልጅ? ሶመርም ቁልፉን ከፍ እያደረገ ያሳያቸዋል። ወደ ቤታችን እንግባ። ቤተሰቡ በሙሉ ይህንን በሰሙ ጊዜ በጣም ተደስተውም ወደ ውስጥ ይገባሉ። ቤታቸውን እየተመለከቱ ባሉበትም ሶመር ይናገራል። ቃሌን ጠብቄያለሁ፣ ይሄው አሁን ቤታችሁ ተመልሷል እያለ ሲናገርም ጠረጴዛቸው በምግብ ተሞልቶ በጣም በሚያምር ሁኔታ ተዘጋጅቶ ነበር። አይላም ከጠረጴዛው ፊት ለፊት ቆማ በፈገግታ እንኳን ደህና መጣችሁ እያለች ትቀበላቸዋለች። ዳፍኒና ኪራዝ ይህንን በተመለከቱ ጊዜ በደስታ ወደ ጠረጴዛው ሮጡ። በተመለከቱት ነገር በሙሉ ቤተሰቡ በጣም ደስተኛ እየሆኑ እርስ በራሳቸው እየተያዩ ነው። ውድ የቻናሌ ቤተሰቦች የዛሬው የወፍ ጎጆ ድራማ ይሄንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ድረስ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በመጫን የወፍ ጎጆንና ሌሎች የምለቃቸውን ፊልሞች ያለመቆራረጥ መከታተል ትችላላችሁ። ሰናይ ጊዜ።